ይህ የህፃናቱ ውሎ ደግሞም የሰርክ ተግባራቸው ነበር። በቤንሻንጉል ጉሙዝ በባምባሲ ጊዜያዊ መጠለያ ያገኟቸው ህጻናት ቀዬው ሰላም በነበረበት ጊዜ ቀናትን እንዲያሳልፉ ነበር።
እየዘፈን እየተደባደብን።
እሸቱ ሲደርስ እንቆርጣለን፣ እንበላለን። ወደ ትምህርት ቤት እንሄዳለን። አስተማሪዎች ጋር እንመጣለን፣ ያስተምሩናል። ሰዓታችን ሲደርስ ወደ ቤታችን እንመለሳለን።
መጫወትና መማር ደግሞም እድሜያቸው የፈቀደውን ማድረግ፣ ከእሸቱ መቅጠፍ፣ ያማረውን መልበስ የሚገባቸው ህጻናት ግን አሁን ቀያቸውን ጥለው ከትምህርት ገበታቸውም ሩቅ ሆነዋል። ለዚህ ደግሞ ምክንያቱ የጥፋት ቡድኖች የለኮሱት እሳት ነው። በህዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው የሸኔ ታጣቂ ቡድን በለጋ ህጻናቱ አእምሮ ውስጥ ይህ እንዲጻፍ፣ መጥፎ ትዝታም እንዲኖራቸው አደረገ።
ሸኔ ያባረረን። ከዛ ትምህርት ቤት ስንወጣ ተተኮሰ። ከዛ ደግሞ እኛ ሸሽተን መጣን። ከዛ እቃ ሳንይዝ ምን ሳንይዝ በእግራችን ልጅ እያዘን እያቀፍን በእግራችን መጣን። እዛ ሽሞልተኬ የሚባል አርፈን ሽሞልተኬ እስተባቦ 4 ሰዓት መንገድ ሄድን በእግራችን። ከዛ እዛ ደግሞ ደረስ ነጆ ሄድን፣ ነጆ መተን ደግሞ እዚህ አረፍን።
ቡድኑ ለበርካታ ንጹሐን ሞትና መፈናቀል ምክንያት ሲሆን እነሱ ተመልክተዋል። ሞትን ሽሽት ልጆቹ ልጅ አዝለው ከቤታቸው ርቀው ተሰደዋል። የቡድኑ ዓላማ አይገባቸውም። ምን እንደተፈጠረ ሲጠየቁም የሚያውቁት በትምህርት ሳሉ የተከፈተውን ተኩስ ብቻ ነው። የሶስተኛ ክፍል ተማሪዋ ነኢማ ኡመር እና አራተኛ ክፍሏ ፈቲያ እስማኤል መሆን የሚፈልጉትን ሲጠየቁ መማር፣ ደግሞ ደጋግሞ መማር፣ ማወቅ ነበር ፍላጎታቸው።
እኛ ትምህርታችንን በደህና እንድንማር ነው። እንዳንፈናቀል አልፈለግንም ነበር።
እኔ ትምህርቴን ተምሬ አስተማሪ ሆኜ ከዛ ማስተማር ነው የምፈልገው።
የህፃናቱ ህልም ግን በጥፋት ቡድኖች እክል ገጥሞታል። በመጠለያ ጣቢያውም ጊዜያቸውን ያለ ትምህርት ነው የሚያሳልፉት።
አንማርም፣ እዚህ ዝም ብለን ቁጭ ነው የምንለው። እዛ ትምህርት ደግሞ የምንማርበት አቅም የለንም።
ተማሪዎቹ ከትምህርት ገበታቸው ርቀዋል። በቤታቸው አይደሉም። የጊዜያዊ መጠለያ ኑሮንና ከመፈናቀላቸው በፊት በነበራቸው ህይወት ያለውን ልዩነትም እንዲያነጻጽሩታል።
አቧራ ላይ ነው የምንተኛው። እንደዛ እንደ ሀገራችን አንሆንም። ደግሞ እዛ አይስማማንም፣ የምንበላውም አይስማማንም።
ግን ተስፋ አላቸው። ደግሞም የምትፈልጉት ምንድን ነው ተብሎ ሲጠየቁ መማርን ያስቀድማሉ።
ብዕሬና ደብተሬን ይዤ ወደ ትምህርት ቤት እንደፊት ህይወቴ እንዲቀጥል ነው የምፈልገው።
እንድንማር እንፈልጋለን።
በኢትዮጵያ ፖለቲካዊ ፍላጎታቸውን በኃይል ለማሳካት ሀገርም ለማፍረስ የተነሱ ቡድኖች ትምህርት ቤቶችን ኢላማ አድርገው ጉዳቶችን አድርሰዋል። የቤኒሻንጉል ጉሙዝ ክልል ትምህርት ቢሮ ምክትል ኃላፊ ቃሲም ኢብራሂም።
590 አካባቢ ትምህርት ቤቶች ነበሩ። ከነዚህ ትምህርት ቤቶች ከግማሽ በላይ የሚሆኑ ትምህርት ቤቶች ተዘግተዋል። የወደሙም አሉ፣ ሙሉ በሙሉ የተወደሙ አሉ፣ በከፊል የወደሙ አሉ። ውድመቱ የእንትና ብቻ አይደለም፣ የመሰረተ ልማቱ የግንባታ ብሎኬቱ ብቻ ሳይሆን የውስጥ ቁሳቁስ ጭምር ወድመዋል። አሁን ባለው ሁኔታ ከግማሽ በላይ ትምህርት ቤቶቻችን አልተከፈቱም።
በክልሉ የተዘጉ ትምህርት ቤቶችን ወደ ስራ ለመመለስ የተለያዩ ጥረቶች በመደረግ ላይ መሆናቸውን የሚያነሱት ምክትል ኃላፊው፣ አንጻራዊ ሰላም ባለባቸው አካባቢዎች ወደ ማስተማር ለመመለስ የተለያዩ ጥረቶች በመደረግ ላይ መሆናቸውን ያነሳሉ።
ከ300 ሺህ በላይ ተማሪ ነው እዚህ ክልል ላይ የምናስተናግደው። የተሻለ አማራጭ ባገኘንባቸው ቦታዎች ላይ፣ ጸጥታው የተሻለ በመጣባቸው ቦታዎች ላይ ትምህርት ለማስጀመር ጥረት እያደረግን ነው። መተከል በከፊል አሁን አንጻራዊ ሰላም ስላለ በከፊል ጀምረናል፣ በከፊል አላስጀመርንም። ማኦኮሞ አሁን ባለው ሁኔታ በሙሉ አላስጀመርንም። በዚህ ምክንያት ተማሪዎቻችን ከትምህርት ገበታ ውጭ ናቸው።
ሁሉን ትምህርት ቤቶች ወደ ስራ ለማስገባትና መልሶ ለማቋቋም ከ2.5 ቢሊዮን ብር በላይ እንደሚያስፈልግ በማከል ሁሉም እንዲተባበር ጥሪ አቅርበዋል።
ያን ለማስተካከል አሁን ባለው ሁኔታ የእኛ ጥናት ከ2.5 ቢሊዮን ብር በላይ ይፈልጋል፣ እነዚህን ግንባታዎች ወደ ቦታቸው ለመመለስ። ያን ለማድረግ ደግሞ የክልሉ መንግስት አቅም አይደለም። የክልሉ መንግስት አቅም የአመታዊ አቅሙን እናውቃለን። አሁን የጠየቀው ባጀት የክልሉ መንግስት አመታዊ ባጀት ነው ማለት ይቻላል። ስለዚህ ብንጠይቅም በክልል መንግስት ብቻ የሚቻል አይደለም። የሁሉም አካላት ርብርብ ይፈልጋል።